ልኬት ወይንም ደግሞ measurement ለሳይንስና ለ engineering ጥናት ወሳኝ ብቻም ሳይሆን የጀርባ አጥንትም ነው ማለት ነው።
እጅግ ምንም ጥርጥር በሌለው አገላለጽ ሳይንስ በዙሪያችን ካሉ ጥቃቅን ዘአካላት ጀምሮ 13.8 ቢሊዮን የብርሃን ዓመት ርቀት ላይ የሚገኙትን የህዋ ክፍሎች ሳይቀር መመልከት እንደቻለና ይህንንም በቁጥር አስደግፎ ሲያቀርብ እንመለከታለን። ሁል ጊዜም ቢሆን ታዲያ በሳይንስ ጥናት ውስጥ በማብራሪያ የተደገፉና በቁጥር የተገለጹ የጥናት ውጤቶችን ስንመለከት በዋናነት በውስጣችን የሚፈጠረው መሰረታዊ ጥያቄ የእነዚህን መረጃዎች እውነታነት መረዳት በቻልን የሚል ነው።
ለምሳሌ ሳይንስ የመሬት ክብደት ነው ብሎ ያስቀመጠው ቁጥር 5.972 time 10 the power of 24 ኪሎ ግራም ነው። እንዲሁም 150 ሚሊዮን ኪሎ ሜትር ላይ የምትገኘውን ፀሐይ ውጫዊ ገጽታ temperature ሩ 5600 ዲግሪ ሴንቲግሬድ ነው በማለት አስቀምጦታል ማለት ነው።
በዚህ የቪዲዮ ክፍል ላይ measurement ወይም ልኬት በሳይንስ ጥናት ውስጥ ሁሉንም የተፈጥሮ እውነታዎች ለመረዳት እንዴት እንደረዱን የምንመለከተው ይሆናል።
በአካባቢያችን ስላሉ ጥቃቅን አካላትም ሊሆን ይችላል። እንዲሁም በህዋ ውስጥ ስላሉ giant object ኦች ወይም ደግሞ በመሬትና በጥልቅ ውቅያኖሶች ውስጥ ስለሚገኙ አካላትም ሊሆን ይችላል። በሁሉም መጽሐፍትና የ research paper ኦች ላይ ተቀምጠው የምናያቸው የሳይንስ fact ኦች የመጡት በ measurement ወይም በ measuring device አማካኝነት ነው።
እንግዲህ ከታሪክ ስንነሳ ስለ measurement ወይንም ደግሞ ልኬት መጀመሪያ የሰማነው ወይም ደግሞ ያነበብነው ከ Bible ነው ማለት ነው። በመጽሐፍ ቅዱስ ክፍል ውስጥ ከዘፍጥረት ምዕራፍ 1 ጀምሮ ፈጣሪ በቀናት ከፋፍሎ ነበር ስራዎቹን ሰርቶ ያጠናቀቀው። እንዲሁም ሙሴ ከግራር እንጨት ታቦት ሲያዘጋጅ፣ ኖህም መርከቡን ሲገነባ ልኬት ወይንም ደግሞ measurement ተጠቅመው እንደነበር ተብራርቶ ቀርቧል። ታዲያ የሰው ልጆች ለመጀመሪያ ጊዜ ልኬትን ተጠቅመዋል ተብሎ የተገለጸው ከ3000 ዓመተ ዓለም ከክርስቶስ ልደት በፊት ሲሆን ይኸውም ግብፃውያን የእጅ ክንዳቸውን በመጠቀም ርቀትን ወይም ርዝመትን ይለኩ ነበር ማለት ነው። ከዚህ በኋላ መለካት የተጀመረው ነገር ደግሞ የዕቃዎች ክብደት እንደነበር በታሪክ ተቀምጦ ይገኛል።
Measurement ወይም ልኬት በሰው ልጆች ታሪክ ውስጥ ረጅም ታሪክና ብዙ አይነት አጠቃቀም የነበረው ቢሆንም ነገር ግን ለሳይንስና ለ engineering እድገት ወሳኙን እርምጃ ወደፊት የተጓዘው ደግሞ በ1960 በፈረንሳይ በተካሄደው 11ኛው ኮንፈረንስ ላይ SI unit የሚባሉ ሰባቱን የ physical quantity ዎችን መወሰን በመቻሉ ነው ማለት ነው።
ታዲያ እነዚህን ሰባቱን SI unit በመጠቀም ነው ሌሎቹ derived physical quantity ዎች መፈልሰፍ ወይንም ደግሞ unit ኣቸው መለካት የተጀመረው። ይህም በ engineering ና በሳይንስ ጥናት ውስጥ ሰፋ ያለ application እንዲኖረው አስችሎታል ማለት ነው።
በሁሉም ወይም ደግሞ ሁል ጊዜ በሚደረገው የሳይንስ ጥናትና ምርምር ውስጥ ያለው ዓላማ consistent እንዲሁም reproducible የሆነ የተፈጥሮ ሕግን ማስተዋወቅ ነው ማለት ነው።
ታዲያ በ1960 በፈረንሳይ የተደረገው ስምምነት በሁሉም የዓለም ሀገራት የሚገኙ አጥኚዎችና ተመራማሪዎች እኩል መግባባት ላይ እንዲደርሱ አድርጓቸዋል። እስኪ የተወሰኑትን የ measurement unit ና device በምሳሌነት እያነሳን በ engineering ና በሳይንስ እድገት ውስጥ ያበረከቱትን አስተዋጽኦ እንመልከት። አንደኛ፣ የሙቀት ልኬት ወይም measuring of temperature። በአሁኑ ሰዓት የምንጠቀምበት ዓለም አቀፋዊ የሙቀት መለኪያ አሃድ ከልቪን ይባላል። ታዲያ በታሪክ ለመጀመሪያ ጊዜ ሙቀትን መለካት የቻለው ጋሊሌዮ ጋሊሊ ሲሆን ይኸውም thermoscope የሚባል መሳሪያን በመስራት ነው።
ከዚህ በኋላ ታዲያ ዳንኤል ፋራናይት እና አንድሪው ሰልሺየስ የሚባሉት ሁለቱ ግለሰቦች liquid mercury ን በመጠቀም እጅግ በጣም reliable እና consistent reading ያለውን ቴርሞሜትር መስራት ችለው ነበር። ነገር ግን የዚህ device ትልቁ challenge በ boiler እና በ steam power plant ላይ የሚፈጠረውን high temperature መለካት አልቻለም ነበር ማለት ነው።
በዚህ የቴክኖሎጂ limitation የተነሳ ነው ታዲያ especially በ17ኛውና በ18ኛው ክፍለ ዘመን ላይ ቦይለር ውስጥ በሚፈጠር ከፍተኛ ሙቀት የተነሳ በ4 ቀን አንድ boiler plant ይጋይ ነበር ማለት ነው። ይህንን puzzle ሊፈታ በ1821 ቶማስ ጆን ሲቤክ genius invention ይዞ መጣ ማለት ነው። ይህ invention ታዲያ thermocouple ይባላል። ሁለት የተለያዩ ብረቶች ጫፋቸው አንድ ላይ ተገናኝቶ ሙቀት ውስጥ ሲገቡ proportional የሆነ የኤሌክትሪክ current ን ያመነጫሉ። ታዲያ ይህንን current calibrate በማድረግ በቦይለር ውስጥ የሚፈጠረውን ከፍተኛ ሙቀት መቆጣጠር አስችሎናል ማለት ነው። በአሁኑ ሰዓት boiler plant በሁሉም ትልልቅ ፋብሪካዎች ውስጥ ማለትም በስኳር ፋብሪካ፣ በሁሉም beverage industry፣ pharmaceutical industry፣ ትልልቅ መርከቦች፣ ባቡሮች እንዲሁም በ nuclear power plant ውስጥ ጥቅም ላይ እየዋለ ይገኛል።
ምስጋና ለጆን ሲቤክ። Thermocouple high temperature resistance ከሆኑ ብረቶች የተሰራ ስለሆነ ልክ እንደ ተርሞሜትር መቅለጥ አያቅ፣ መሰበር አያቅ፣ እጅግ በጣም ከፍተኛ የሆኑ temperature environment ውስጥ እየገባ ትክክለኛውን reading በ current መልክ ይሰጠናል ማለት ነው።
ሁለተኛ፣ የ current ልኬት፣ measuring of current and voltage። ምንም እንኳ የ electricity ታሪክ ለ300 ዓመታት በተደረገ ጥናትና ምርምር የተረዳነው የተፈጥሮ የጉልበት አይነት ቢሆንም፣ ነገር ግን በእነ ቶማስ ኤዲሰን ዘመን ሳይቀር ወጥ የሆነና በሁሉም ዘንድ ተቀባይነት ያለው መለኪያ አልነበረውም። በዚህም የተነሳ ኤዲሰን ለሚሰጠው የመብራት አገልግሎት ክፍያ ለመተመን ሲቸገር ነበር። በዋናነትም የ current ዓለም አቀፋዊ መለኪያ አለመኖር በወቅቱ ጥቅም ላይ ሲውል የነበረውን የቴሌግራፍ communication ቴክኖሎጂ especially በርቀት ለሚደረግ የመረጃ ልውውጥ ትልቅ ፈተና ሆኖበት ነበረ። በተለይም አሜሪካና እንግሊዝ በአትላንቲክ ውቅያኖስ ውስጥ በተዘረጋ የኤሌክትሪክ ኬብል ነበር የመጀመሪያውን ዓለም አቀፋዊ ግንኙነት የፈጠሩት። ታዲያ በዚህ የቴሌግራፍ communication የኤሌክትሪክ current ሲያንሰው መረጃው ብዙ ርቀት ተጉዞና ጥርት ብሎ አይሰማም ነበር። ሲበዛ ደግሞ በውቅያኖስ ውስጥ የተዘረጋውን የአስተላላፊ ገመድ ይበጥሰውና ያቃጥለው ነበር። ይህም በቴሌግራፍ communication ውስጥ ትልቁ challenge ነበር ማለት ነው። ታዲያ በ1820ዎቹ የመጨረሻዎቹ ዓመታት ላይ ፈረንሳዊው mathematician ና ሳይንቲስት አንድሪው ማሪያ አምፒር ይህንን የቴክኖሎጂ ክፍተት የሚሞላ መሳሪያ በመስራት ለዓለም አስተዋወቀ። ስያሜውንም በእንቁራሪት እግር ላይ በመመራመር ለኤሌክትሪክ ጥናት መሰረት ካስቀመጠው ሉዊጂ አሊዚዮ ጋልቫኒ ስያሜ ተወስዶ galvanometer ተብሎ ተጠራ። የ current መለኪያ አሃዱ ደግሞ አምፒር ተባለ ማለት ነው። ከዚህ ጊዜ ጀምሮ ነው ታዲያ galvanometer በቴሌግራፍ የ communication መሳሪያ ውስጥ አብሮ ጥቅም ላይ መዋል የጀመረው። እናም በሁለቱ ሀገራት ማለትም በአሜሪካና በእንግሊዝ መካከል የሚደረገው የቴሌግራፍ communication ያለምንም ችግር መካሄድ የጀመረው።
Heat energy ን እና የኤሌክትሪክ ኃይልን መረዳት በመቻላችን ነው ሌሎችንም የ measurement device ኦችን ወደ እነዚህ የጉልበት አይነቶች እየቀየርን digitalized እያደረግን በሁሉም የ mechanical ኢንዱስትሪ እና የ process ኢንዱስትሪዎች ውስጥ በመጠቀም especially በ21ኛው ክፍለ ዘመን ውጤታማ ስራዎችንና ለ engineering እና ለቴክኖሎጂ effectiveness መሰረት የሆኑ የ measurement device ኦችን ማምጣት የተቻለው ማለት ነው።
እስኪ በመግቢያችን ላይ ያነሳናቸውን የመሬት ክብደትንና የፀሐይን ሙቀት እንዴት መለካት እንደተቻሉና ምን ያክል ትክክለኛ እንደሆኑ እንመልከት። በሳይንስ በርቀት ስላሉ ነገሮች በማጥናትና ስለሚኖራቸው አካላዊና ኬሚካላዊ ባህሪ እጅግ ጥልቅ እንዲሁም በቁጥር የተደገፈ መረጃን ማወቅ ይቻላል። ይኸውም የ light ንና የ optics መሳሪያዎችን በመጠቀም የሚደረግ ጥናት ሲሆን remote sensing በመባል ይታወቃል። በአጭሩ remote sensing ማለት ከሚለካው አካል ጋር ምንም አይነት የአካል ግንኙነት ሳይፈጠር የሚለቀውን ጨረር በማጥናትና ወይም ደግሞ ጨረራ ሲለቀቅበት በሚፈጥረው ምላሽ መሰረት ስለ ቁስ አካሉ አካላዊና ኬሚካላዊ እንዲሁም ከምን እንደተሰራ መረጃ የማግኘት ዘዴ ነው። በአሁኑ ሰዓት በመሬት ከባቢ አየር ዙሪያ የሚሽከረከሩ ከ8000 በላይ ሳተላይቶች የሚገኙ ሲሆን፣ በዚሁ የጥናት ዘርፍ በመጠቀም ነው የደን ሽፋንን፣ የማዕድን ቦታን፣ የውቅያኖሶች ውስጥ ጥናት፣ በ military ዘርፉ የጠላት ቀጠናንና ሌሎችንም ሰፋ ያሉ መረጃዎችን እያቀበሉን የሚገኙት። ሀገራችን ኢትዮጵያም ከ2020 ጀምሮ የራሷን ሁለት ሳተላይቶች በማምጠቅ በዘርፉ ጥናት ውስጥ ተቀላቅላለች። ታዲያ መነሻ ወዳደረግነው ጥያቄ፣ ማለትም የፀሐይን ሙቀት እንዴት ለካነው ወደሚለው ስንመለስ፣ የተጠቀምነው የጥናት ዘርፍ remote sensing ይባል እንጂ ይህንን ለመረዳት የሚያስችለን መሰረታዊ እሳቤ ወይም principle የተቀመጠው በ1900 በማክስ ፕላንክ "Photon has a discrete energy level called quanta" የሚለው ነው። ይህ statement የ quantum physics መነሻ ጽንሰ ሐሳብ ሲሆን፣ የትኞቹም ቁስ አካሎች ሲሞቁ ወይም ሲግሉ የሚያወጡት ብርሃን ወይም የ photon color ከሚኖራቸው የሙቀት ወይም የ energy መጠን ጋር እኩል ነው የሚል ነው። ታዲያ ፀሐይ የምታሳየውን orange white color ን እዚሁ ምድር ላይ በቤተ ሙከራ ለማመንጨት ፀሐይ የተሰራችባቸውን ሁለቱን element ኦች ማለትም ሃይድሮጅንና ሂሊየምን 5600 ዲግሪ ሴንቲግሬድ የሙቀት መጠን ሲኖራቸው ብቻ ነው ልክ በፀሐይ ከሚታየው color ጋር ተመሳሳይ color ን የሚፈጥሩት። ልክ ከላይ በጠቀስኩት ተመሳሳይ የሳይንስ መርህን በመከተል ነው ሄነሪ ካቬንዲሽ የመሬትን ክብደት ማስላት የቻለው። ታዲያ ከላይ በመግቢያችን ላይ የተገለጸው የመሬት ክብደት ይኖረዋል ተብሎ የሚገመተው የስህተት ዋጋ ወይም uncertainty value 1/10,000ኛ ወይም 10 the power of -4 ነው። ምናልባትም የዚህ ቁጥር እውነተኛነት የሚያጠራጥረን ማናችንም ሰዎች ብንኖር ታዲያ ሁሉም ሳተላይቶችና የሚሳኤል target ኦች በዚሁ የመሬትን ክብደት በያዘ ፎርሙላ ታግዘው የፈጠሩትን ውጤት እንደ መካድ ይቆጠራል። በአጠቃላይ ታዲያ የሰባቱ physical quantity international unit ስምምነት ላይ ከተደረሰ በኋላ እጅግ በጣም ብዙ measuring device በሁሉም የ engineering ና የቴክኖሎጂ ዘርፎች ላይ መሰራት ተችለዋል። እንግዲህ ልኬት ወይም measurement በጣም አስፈላጊ ነው ማለት ነው። በ engineering ጥናት ውስጥ instrumentation course በ masters ደረጃም የሚሰጥ ሲሆን፣ እንዲሁም በ lower grade ላይ ከሁሉም unit ኦች ቀደም ብሎ ተማሪዎች እንዲማሩት ይደረጋል ማለት ነው። ውድ ተመልካቾቼ፣ ልኬት ወይም measurement ሰፊና ሐሳቡም እስከ quantum physics የሚሄድ ነው። በአንድ ወቅት አልበርት አንስታይን እና ኒል ቦርን ያከራከረ ሐሳብ እስካሁን ድረስ በክፍለ ዘመናት ሲታይ ቆይቷል። ታዲያ በእኔ በኩል በ measurement ላይ ያዘጋጀሁትንና ለእናንተ ይጠቅማል ያልኩትን ፕሮግራም የእስካሁኑ ይመስል ነበር። በምትመለከቱት ምስል ላይ የሎርድ ኬልቪንን ዝነኛ ጥቅስ ጋብዣችኋለሁ። እናንተም share፣ like እና subscribe በማድረግ በሳይንስ ላይ የምሰራውን ቪዲዮ ያበረታቱ። ቸር ይግጠመን።